የጸጥታ ችግር ስላለባቸው ድምጽ አሰጣጥ ሳናደርግባቸው የቀሩ ቦታዎች በመጀመሪያው ዙር እንደምታስታውሱት በተለይ ደግሞ የመራጮች ምዝገባም ስላላከናወንን፣ ምክንያቱም ሰሜን ሸዋ ላይ ለምሳሌ የመራጮች ምዝገባ ብናከናውንበት ወቅት የጸጥታ ችግር ነበረ። የድምጽ መስጫ ጊዜ ወቅት የጸጥታ ችግር ላይኖር ይችላል፣ ግን የመራጮች ምዝገባ ስላላከናወንን ድምጽ ማሰጠት አልቻልንም። እንደዚ አይነት ችግር የነበረባቸው ቦታዎች ነበሩ። በአጠቃላይ ግን ይሄኛው ዙር ላይ ኦሮሚያም ላይ እንደዛው የተወሰነ ሰባት ምርጫ ክልል፣ I think አማራ ላይም ወደ 10 ምርጫ ክልል ይደርሳሉ ይመስለኛል፣ በተለያዩ ምክንያቶች የተነሳ ሳይደረግባቸው የቀሩት። አሁን እንደምታውቁት ይህንን ውሳኔ ስንወስን ከፖለቲካ ፓርቲዎች ጋር ባደረግነው ውይይት ላይ የተለያዩ ሀሳቦች ተነስተው ነበረ። አንደኛው ሀሳብ ምንድን ነው? እንዲያውም የምርጫ ባናደርግና ሌሎች priority የሆኑ የጸጥታ፣ የሀገር ደህንነት የመሳሰሉትን ጉዳዮች ብንፈታ ይሻላል የሚል ፖለቲካ ፓርቲዎች ያቀረቡት ሀሳብ ነበረ። አንዳንድ የፖለቲካ ፓርቲዎች ደግሞ በጣም ጸጥታቸው አስተማማኝ የሆኑ ምንም አይነት ችግር የሌለባቸው ቦታዎች ላይ ባለፈው እንዳደረግነው አድርገን የቀሩት pocket areas የተወሰኑ ምርጫ ክልሎች ደግሞ ሁኔታዎቹ የተረጋጋ ሲሆኑና ከክልሉ የሚጠበቀውም ድጋፍ ሙሉ ለሙሉ መሰጠት የሚችልበት ሁኔታ ላይ ትኩረቱም attention ኑም ምርጫ ማከናወን እና የምርጫ ድጋፎችን ማድረግ የሚቻልበት ሁኔታ ላይ ሲሆን ብናደርግ ይሻላል የሚል ደግሞ recommendation ወይም አስተያየት ያቀረቡ ፖለቲካ ፓርቲዎች ነበሩ። ስለዚህ ቦርዱ ውሳኔውን ሲወስን incline ያደረገው ክልሎቹ ሙሉ ለሙሉ ድጋፍ መስጠት የሚችሉባቸው፣ ለምርጫ ሂደቱ ሳይሰናከል እንዲከናወን ማድረግ የሚችሉባቸውና የጸጥታ ሁኔታውም ደግሞ ያን ያህል ችግር የማይኖርባቸው ቦታዎች አንድ ላይ combined ሆነው በጋራ ነው የተወሰነው ማለት ነው። ለምሳሌ አማራ ክልል ላይ ብንወስደው ሰሜን ሸዋ ላይ የጸጥታ ችግር ላይኖር ይችላል። አምባሰል ላይ ግን የጸጥታ ችግር አለን። ጭልጋ ላይ የጸጥታ ችግር አለን። ስለዚህ እንደዛ በሆነበት ሁኔታ ከአንድ ክልል ውስጥም ቆራርጠን የጸጥታ ችግር ያለባቸውና የሌለባቸውን ቦታዎች ብለን እንደገና resource ን ማባከን፣ እንደገና ደግሞ በክልል ውስጥ የሚከናወኑ ምርጫዎችን ደግሞ በተለያየ ሁኔታ መበጣጠስም ስለማያስፈልገን አንደኛው እሱ ነው። ሌላኛው ደግሞ ቅድም እንዳልኩት በክልል ደረጃም በአመራር ደረጃ ሙሉ ለሙሉ ለምርጫ ሂደት ትኩረት የሚሰጥባቸውና ያለምንም distraction ሰላማዊና ጥሩ ጥሩ ምርጫ የምናደርግባቸው ቦታዎች መሆን አለባቸው የሚለውም ሌላኛው ተጨማሪው ሀሳብ ነው ማለት ነው። ኦሮሚያም እንደዛ ነው። በተወሰነ ደረጃ የምርጫ ክልሎች ሆነው የጸጥታ ችግር የሌለባቸው አሉ፣ ግን ያለባቸው አሉ። ለዚህ ከአንድ ክልል ውስጥ እንደገና ደግሞ ወደ ሁለት split ማድረግ ስለማያስፈልገንና ቁጥራቸውን በጣም ትንሽ ስለሆነ በጋራ አንድ ላይ የምናከናውንበት ሁኔታ ቢኖር ይሻላል በሚል ነው እንጂ specifically የተጠቀሰው ሰሜን ሸዋ ላይ የጸጥታ ችግር አለ ብለን ስለምናምን አይደለም። So እሱን clarify ማድረግ እፈልጋለሁ።